የዕለቱ ዋና ዋና መረጃዎች፦ የሃይማኖት መገናኛ ብዙኃን ለአብሮነት እሴቶች መጠናከር በሚል ምክክር እየተካሄደ ይገኛል። የኢትዮጵያ መገናኛ ብዙኃን ባለስልጣን ከኢትዮጵያ የሃይማኖት ተቋማት ጉባኤ ጋር የሃይማኖት መገናኛ ብዙኃን ለአብሮነት እሴቶች መጠናከር በሚል ርዕስ ምክክር እያካሄደ ነው የሚገኘው። በመድረኩ በሰላም ግንባታ ዙሪያ የሃይማኖት ተቋማት ሚና፣ የትውልድ ቀረጻና የጋራ እሴቶችን ለማስቀጠል በሚል ውይይት እየተደረገ ነው። የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር ሙሐመድ እድሪስ እንደገለጹት፣ ሃይማኖት ኢትዮጵያ ውስጥ የነበረውን አዎንታዊ ሚና ታሳቢ በማድረግ እንዲሁም ትውልድ ቀረጻና ሀገር ግንባታ ላይ የሚሰሩትን ስራ ለማጠናከር የሃይማኖት መገናኛ ብዙኃን ፈቃድ ተሰጥቶታል። በኢትዮጵያ 46 የሃይማኖት መገናኛ ብዙኃን እንዳለ የሚታወቅ ሲሆን ዛሬ 23ቱ ፈቃድ እንደሚሰጣቸውና ቀሪዎቹ በሂደት ላይ መሆናቸው ተመላክተዋል። በኢትዮጵያ 97.3% የሚሆነው አማኝ ባለባት ሀገር ግጭት፣ ጦርነትና መፈናቀል የታየው ትውልዱ ላይ ባለመሰራቱ በመሆኑ የሃይማኖት ስነ ምግባር ላይ መሰራት እንዳለባቸው ተገልጿል። የተባበሩት መንግስታት ድርጅት ህጻናት መርጃ ድርጅት ዩኒሴፍ አሁንም በድጋሚ በሰሜን ኢትዮጵያ ዳግም ያገረሸው ግጭት የህጻናትን ሕይወት ቀጥፏል ብሏል። ባለፉት ጥቂት ቀናት በትግራይ ክልል አዋሳኝ በሆነ የአፋር ክልል መንደር የተፈጸመ የከባድ መሳሪያ ጥቃት ህጻናትን ገድሏል፣ በርካቶችንም ቁስለኛ አድርጓል ሲል ድርጅቱ አስታውቋል። ዩኒሴፍ በኢትዮጵያ ላሉ ህጻናትና ለወደፊት ህይወታቸው ሲባል ግጭቱ በአስቸኳይ እንዲቆም ሁሉም ወገኖች እንዲስማሙ ተማጽኗል። ዩኒሴፍ በመግለጫው ላይ ጥቃት የደረሰበትን የአፋር ክልል መንደር በግልጽ ባያሳውቅም ከቀናት በፊት የህወሓት ኃይሎች በአፋር ያሎ በኩል በሰነዘሩት የከባድ መሳሪያ ጥቃት በአካባቢው ንጹሐን ነዋሪዎች ላይ ጉዳት መድረሱንና በርካቶች በያሎ አካባቢ በሚገኘው የሕክምና ጣቢያ ሕክምና እየተከታተሉ መሆኑ መገለጹ አይዘነጋም። በጦርነቱ በከፍተኛ ሁኔታ የተጎዱ ዜጎች ለተሻለ ሕክምና ዱብቲ ሆስፒታሉ እንደገቡና ሆስፒታል ከገቡ ውስጥም ሁለት ህጻናት ልጆቿን ከረዥም ርቀት በተተኮሰ ከባድ መሳሪያ የተገደሉባት እናት እንደምትገኝ መገለጹ ይታወሳል። የኢትዮጵያ አየር መንገድ በተጠናቀቀው 2014 በጀት ዓመት 5 ቢሊዮን የአሜሪካ ዶላር ገቢ ማግኘቱን አስታውቋል። የኢትዮጵያ ኢንቨስትመንት ሆልዲንግስ በስሩ የሚገኙ ተቋማትን የ2014 በጀት ዓመት አፈጻጸምና የ2015 ቀጣይ አቅጣጫዎችን ገምግሟል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው አየር መንገዱ ባለፈው በጀት ዓመት በዓለም አቀፍ ደረጃ የተከሰተውን የኢኮኖሚ ቀውስ ተቋቁሞ 5 ቢሊዮን የአሜሪካ ዶላር ገቢ ማግኘቱን ተናግረዋል። ኩባንያው በበጀት ዓመቱ 6 ሚሊዮን 900 ሺህ በላይ ዓለም አቀፍ መንገደኞችን ያጓጓዘ ሲሆን 7700 ቶን የጭነት አገልግሎት መስጠቱንም ተናግረዋል። የተገኘው ገቢ ከ2013 በጀት ዓመት ጋር ሲነጻጸርም 79% ጭማሪ ማሳየቱን ነው ዋና ስራ አስፈጻሚው የገለጹት። የኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ ማሞ ምህረቱ በአፍሪካ ቀዳሚ የሆነው የኢትዮጵያ አየር መንገድ የኮሮና ቫይረስ ወረርሽኝን፣ የነዳጅ ዋጋ ጭማሪንና ሌሎች ተግዳሮቶችን ተቋቁሞ ያስመዘገበው ውጤት የሚያበረታታ እንደሆነ ገልጸዋል። የኮምቦልቻ ከተማ አስተዳደር ከተለያዩ አካባቢዎች መጥተው በከተማው ሲንቀሳቀሱ የነበሩ 35 ህገወጥ ሞተር ብስክሌቶች በቁጥጥር ስር መዋሉ አስታውቋል። ሞተር ብስክሌቶቹ ከወልዲያ መርሳና ሐይቅ የመጡ እንደሆነና ከኮምቦልቻ ከተማም ያሉ ሞተሮች እንደሚገኙበትም ተመላክተዋል። ሞተሮቹ ሰሌዳና የባለቤትነት ማረጋገጫ ሊብሬ የሌላቸው ናቸው ተብሏል። እነዚህ ሞተሮች እስከ 50 ሺህ ብር የሚጠጋ ቅጣት እንደሚጠብቃቸው የተገለጸ ሲሆን አብዛኞቹ ሞተሮች በህገወጥ ተግባራት የመሰማራት ዝንባሌ ሊኖር ስለሚችል ህብረተሰቡ ጥንቃቄ እንዲያደርግ መልእክት ተላልፏል። የኮምቦልቻ ከተማ አስተዳደር ከዚህ በፊትም 400 ህገወጥ ባጃጆች ወደ መጡበት ተመልሰዋል ብሏል። ከውጭ ሱዳን በካርቱም የሚገኙትን የኢትዮጵያ አምባሳደር ማብራሪያ እንዲሰጡ ጠራች።
የኢትዮጵያ መከላከያ ሰራዊት ከፍተኛ አመራሮች ባሳለፍነው ሳምንት በሱዳን በኩል የኢትዮጵያን አየር ክልል በመጣስ በህወሓት ቁጥጥር ስር ወዳሉ የትግራይ ክልል እየበረረ የነበረ አውሮፕላን መምታቱ ተናግረው ነበር። በካርቱም የኢትዮጵያ አምባሳደርን ይበልጣል አእምሮ ከሰሞኑ በካርቱም በሰጡት መግለጫ ላይ የኢትዮጵያ መከላከያ ሚኒስቴር ያወጣው መረጃ ትክክል መሆኑን ለሱዳን ብዙሃን መገናኛዎች አረጋግጠዋል ተብሏል። ይህንን ተከትሎም የሱዳን ውጭ ጉዳይ ሚኒስቴር አምባሳደር ይበልጣል አእምሮን ለተጨማሪ ማብራሪያ መጠራቱን በካርቱም ያለው የአል ዐይን ዘገባ አረጋግጧል። በሱዳን ውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር አምባሳደር ፈደል አብዱላሂ በካርቱም የኢትዮጵያ አምባሳደር የሱዳንን ስም አጥፍተዋል ሲሉ ከሰዋል። ዳይሬክተሩ አክለውም አምባሳደር ይበልጣል ያልተገባ ነገር ለሱዳን ብዙሃን መገናኛዎች ተናግረዋል። ንግግራቸውም የኢትዮጵያና ሱዳን ዲፕሎማሲያዊ ግንኙነት ያበላሸዋል ብለዋል። በተለይም ሁለቱ ሀገራት ግንኙነታቸውን ለማስተካከል እየጣሩ ባለበት በአሁኑ ወቅት አምባሳደር ይበልጣል አእምሮ የተናገሩት ንግግር የሱዳንን ብሔራዊ ሕግ የሚጥስ ነውም ብለዋል ዳይሬክተሩ። በሱዳን የኢትዮጵያ ባለሙሉ ስልጣን አምባሳደር ይበልጣል አእምሮ በወቅታዊ ጉዳዮች ላይ በተለይም በሰሜኑ የኢትዮጵያ ክፍል ከተቀሰቀሰው ጦርነት ጋር በተያያዘ መቀመጫቸውን ካርቱም ለሚገኙ ብዙሃን መገናኛዎች መግለጫ መስጠታቸው ይታወሳል። በመግለጫው ዓለም አቀፍ ማህበረሰብ የተጀመሩ የሰላም ጥረቶችን በመተው ጦርነት በጀመረውና በሽብርተኝነት በተፈረጀው ህወሓት ላይ ጫና እንዲያሳድር ጥሪ ማቅረባቸው ደግሞ ይታወሳል። የቻይና ጦር በሩሲያ ግዛት ውስጥ በሚካሄደው ወታደራዊ ልምምድ ላይ ለመሳተፍ ሞስኮ መድረሳቸው ተነግሯል። የሩሲያ መከላከያ ሚኒስቴር በለቀቀው የቪዲዮ ምስል ላይ የቻይና ጦር ለግዙፉ ወታደራዊ ልምምድ ዝግጅት ሩሲያ መድረሱ ታይቷል። ቮስቶክ 2022 የሚል መጠሪያ የተሰጠው ወታደራዊ ልምምድ ለ7 ቀናት በሩቅ ምስራቅ ሩሲያና በጃፓን ባህር ላይ እንደሚካሄድም ተገልጿል። በዚህ ወታደራዊ ልምምድ ላይ አዘጋጇ ሩሲያ ጨምሮ ቻይና፣ ቤላሩስ፣ ታጂኪስታን፣ ህንድ፣ ሞንጎሊያ እና ሌሎች ሀገራት ይሳተፋሉ ተብሏል። ከሀገራቱ የተውጣጡ 50 ሺህ ወታደሮች በልምምዱ ላይ የሚሳተፉ ሲሆን ከ5,000 በላይ የተለያዩ አይነት የጦር መሳሪያዎች ጥቅም ላይ ይውላሉ ተብሏል። ከጦር መሳሪያዎቹ መካከልም 140 የጦር አውሮፕላኖችና 60 የጦር መርከቦች እንደሚገኙበትም የሩሲያ መከላከያ ሚኒስቴር ባወጣው መግለጫ ገልጿል።